የምድራችን ለየት ያሉትና መኖራቸው የማይታወቁ ሬስቶራንቶች። ብዙዎቻችን ሬስቶራንቶችን በብዛት እንጠቀማለን። ታዲያ የምንጠቀማቸው ብዙዎቹ ሬስቶራንቶች በአሰራርም በሚሰጡትም አገልግሎት ተመሳሳዮች ናቸው። እኛ የምንጠቀምባቸው ሬስቶራንቶች ተመሳሳይ ቢሆኑም ምድራችን ላይ ያሉት አንዳንድ ሬስቶራንቶች ለማመን የሚከብዱና በአሰራርም በአገልግሎት አሰጣጥም የተለዩ ናቸው። ለመሆኑ አስገራሚ የተባሉትና ያልተለመዱት ሬስቶራንቶች የትኞቹ ናቸው? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ሰባተኛ፣ Restaurant of Mistaken Order። በርገር አዛችሁ ሾርባ፣ ሾርባ አዛችሁ ደግሞ ሌላ ነገር ሊመጣላችሁ የሚችልበት ድንቅና የተለየ ሬስቶራንት ነው። ይህ ሬስቶራንት የሚገኘው በሀገረ ጃፓን ሲሆን ከስሙ እንደምትረዱት የተሳሳተ ትዕዛዝ ሊሰጣችሁ የሚችልበት ቦታ ነው። የዚህ ሬስቶራንት መስራች ሽሮ ኦግኒ የተባለ ግለሰብ ሲሆን ይህ ግለሰብ በሬስቶራንት ውስጥ የሚቀጥራቸው ሰዎች በሙሉ እድሜያቸው የገፋና የመርሳት በሽታ ያለባቸው ናቸው። እሱ እንደሚለው ይህንን ያደረገበት ምክንያት የመርሳት በሽታ ያለባቸው ሰዎች ከሰዎች እየተነጠሉና ለብቻቸው እንዲኖሩ የተፈረደባቸው ናቸው። ታዲያ እነዚህን ሰዎች ከማህበረሰቡ ጋር ለመቀላቀል በማሰብ ይህንን ሐሳብ እንዳመጣ ይናገራል። ታዲያ ወደዚህ ሬስቶራንት ከገባችሁ በኋላ የሚያስተናግዷችሁ ሰዎች ቶሎ ስለሚረሱ ያዘዛችሁት ትዕዛዝ የሚመጣው ተቀይሮ ነው። ቢሆንም ወደዚህ ሬስቶራንት የሚሄዱ ሰዎች አንዳችም ቅሬታ የለባቸውም። እንደውም በተቃራኒው ስቀው ተደስተውና ተጫውተው ከዚህ ሬስቶራንት ይወጣሉ። በርካቶች ጃፓንን የረገጡ ቱሪስቶችም ይህንን ሬስቶራንት ይጎበኙታል። በሀገሪቷም እጅጉን ታዋቂ የሆነ ሬስቶራንት ነው። ስድስተኛ፣ Absurdites። በሀገረ ሲንጋፖር የሚገኝ ድንቅና የተለየ ሬስቶራንት ነው። ይህ ሬስቶራንት ራሱን ችሎ በሀገሪቷ ውስጥ አንድ የቱሪስት መዳረሻ ነው። ውስጡን በሙሉ ለማየት ሰዓታትን የሚወስደው ይህ ድንቅ ሬስቶራንት በውስጡ በርካታ ክፍሎችን ይዟል። እያንዳንዶቹ ክፍሎችም የተለየና ማራኪ የሚባል ገጽታ ሲኖራቸው ከአንዱ ክፍል ወደ ሌላው ክፍል የምትሄዱበት መንገድም አስገራሚ የተባለ ነው። ይኸውም አንዳንዴ ተንጠላጥላችሁ ወደ ሌላው ክፍል ትሄዳላችሁ። ሌላ ጊዜ ልብስ ማስቀመጫ ነው ብላችሁ በምታስቡት ቁም ሳጥን ውስጥ ወደ ሌላው ክፍል ታልፋላችሁ። ከዚህ ውጪ በጠረጴዛ ውስጥ በወንበሮች እንዲሁም የተለያዩ ዕቃዎችን ስትከፍቱ ሌላ ድንቅ ክፍል ልታገኙ ትችላላችሁ። የምታገኟቸው ክፍሎችም የተለዩና የሚያስገርሟችሁ ናቸው። አንዳንዶቹ ክፍሎች ጫካ የመሰሉና የሚያስገርሙ ናቸው። ሌሎቹ ደግሞ ዋሻ የመሰሉ፣ ጭፈራ ቤት፣ ማዕድን ማውጫ የመሰሉ፣ አውሮፕላን፣ መኪኖችን እንዲሁም ቢሮ የመሰሉ ክፍሎችን ልታገኙ ትችላላችሁ። በሁሉም ክፍሎች ውስጥ ስትንቀሳቀሱ አስተናጋጆቹ የሚለብሱት ልብስ የሚያስገርም ነው። በተጨማሪም በዚህ ሬስቶራንት ውስጥ የሚሰራው ምግብ የተለየና የትም የማይገኝ ነው። በዚህም ብዙ ሰዎች ይህንን ሬስቶራንት ይጎበኙታል። አምስተኛ፣ Blue Bayou። በሰውነታችሁ ላይ አሳዎች እንደ ልባቸው የሚንቀሳቀሱበት ከዓለማችን የተለየ ሬስቶራንት ነው። ሬስቶራንቱ የሚገኘው በሀገረ ቤሌዝ ፔድሮ በተባለ ቦታ ላይ ነው። ታዲያ ይህ ሬስቶራንት ባልተለመደ መልኩ ደንበኞች የሚመገቡት ግማሽ አካላቸው ውሃ ውስጥ ሆኖ ነው። አስተናጋጆቹም ቢሆኑ ምግቡን የሚያደርሱት ወገባቸው ድረስ በውሃ ተውጠው ነው። ታዲያ ስትበሉ አሳዎች እንደ ልባቸው በእግራችሁ ውስጥ ይንቀሳቀሳሉ፣ የወዳደቁ ምግቦችንም ይለቅማሉ። ይህ ነገር ለበርካታ ጎብኚዎች እጅጉን ደስታን የሚሰጣቸው ነው። በተጨማሪም በዚህ ቦታ ላይ በርካታ የሙዚቃ ድግሶች ይዘጋጃሉ። ብዙዎችም ይህንን ስፍራ ለመዝናናት በእጅጉ ይመርጡታል። ታዲያ እናንተስ ስንቶቻችሁ ናችሁ የዚህ አይነት ጥሩ ጊዜን እንደዚህ አይነት ቦታ ላይ ማሳለፍ የምትፈልጉት? አራተኛ፣ Koi Pond። አሁን ደግሞ ወደ ሀገረ ቻይና ገባን። በቻይና አንድ ስሙ የገነነና ለብዙዎች ምርጫ የሆነ ሬስቶራንት አለ። ይህ ሬስቶራንት ኮይ በተባሉ አሳዎች እየተሞላ ሲሆን የሬስቶራንቱ ተጠቃሚዎችም በዙሪያቸው በአሳዎች ተከበው ይመገባሉ። አሳዎቹ የተለያየ አይነት ቀለም ያላቸው ሲሆን ለቤቱም የተለየ ውበትን ይሰጡታል። በተለይም በእድገታቸው ከወትሮ አሳዎች የበለጡ በመሆናቸው ሰዎችን ሁሉ ያስገርማሉ። የሬስቶራንቱ ተጠቃሚዎች ለአሳዎቹ የሚበላ ነገርን በመስጠትና አሳዎቹን በመሰብሰብ የተለየ ጊዜን ያሳልፋሉ። ታዲያ አሳዎቹ ባላቸው የተለየ color ና ገጽታ የተነሳ የብዙዎችን ልብ ይሰርቃሉ። ተመጋቢዎቹ የሚጠቀሙበት ክብ መሳይ ወንበሮችን ሲሆን አሳዎቹም በዙሪያቸው ይንቀሳቀሳሉ። ብዙዎችም በዚህ ደስተኛ ናቸው። ከዚህ ሬስቶራንት በተጨማሪ በሀገረ ሲንጋፖርና ጃፓን ሌሎች በኮይ አሳዎች የተሞሉ ሬስቶራንቶች ይገኛሉ። በሬስቶራንቶች ውስጥ አሳዎቹ በእግሮቻችሁ ውስጥ ይንቀሳቀሳሉ። እግራችሁ ላይ ያሉትን ፈንገሶችም ያጸዳሉ። በዚህም እነዚህ ሬስቶራንቶች ብዙ ደንበኛን መሳብ ችለዋል። ሶስተኛ፣ Cave ሬስቶራንት በትክክለኛ ዋሻ ውስጥ የተገነባ ድንቅ ሬስቶራንት ነው። ሬስቶራንቱ የሚገኘው በሀገረ ጣሊያን ፖሊግናኖ በተባለ ቦታ ሲሆን እስከዛሬ ከምታውቋቸው ሬስቶራንቶች በመለየት የተገነባው በትክክለኛ ዋሻ ውስጥ ነው። ሬስቶራንቱ ውድ ከተባሉ ሬስቶራንቶች ውስጥ የሚመደብ ሲሆን ደንበኞች ከመብዛታቸው የተነሳም ከመምጣታችሁ በፊት ቀድማችሁ ቦታ ማስያዝ ይጠበቅባችኋል። ሬስቶራንቱ ባለው ትክክለኛ የዋሻ መልክ ምክንያት ብዙዎች ይወዱታል። የተገነባውም ለዘመናት በኖረና በውሃ በተሸረሸረ ዋሻ ውስጥ ነው። ዋሻው ከጥቂት ማሻሻያዎች በስተቀር ምንም አይነት ለውጥ አልተደረገበትም። በውስጡም በሚያስገርም መልኩ ፎቅ ያለውና የሚያስደንቅ ዋሻ ነው። ወደ ውጭ ስትወጡም ከፊት ለፊቱ የሚገኘው ሐይቅ በእጅጉ ያማረና የሰውን ቀልብ መያዝ የሚችል ነው። በተጨማሪም በዋሻው ውስጥ በፕሮጀክተር የዋሻው ጣሪያ ላይ ምስሎች የሚንቀሳቀሱ ሲሆን ምስሎቹም ከዋሻው ውበት ጋር ተደምረው ምርጥ የሚባል እይታን የሚፈጥሩ ናቸው። በተጨማሪም በሬስቶራንት ውስጥ ያሉት ሼፎች ዓለም ላይ የታወቁና ጥሩ የሚባል ምግብን ማብሰል የሚችሉ ናቸው። ብዙዎችም ይህንን ሬስቶራንት ለማየትና ጊዜን ለማሳለፍ ሲሉ ወደ ሀገረ ጣሊያን ያመራሉ። ሁለተኛ፣ Dinner in the Sky በሀገረ ዱባይ በእጅጉ ታዋቂ የሆነ የመመገቢያ ቦታ ነው። ይህ ሀሳብ በወትሮ ከምናውቃቸው ሬስቶራንቶች ሁሉ በመለየት ሰዎች ምግባቸውን የሚመገቡት በክሬን ተጎትቶ አየር ላይ በተንሳፈፈ ሬስቶራንት ላይ ነው። ይህ ተግባር የሚጀምረው መሬት ላይ ሲሆን ሰዎች በመመገቢያው ጠረጴዛ ዙሪያ ይቀመጣሉ። በዚህ ጠረጴዛ መሃል ላይ ምግብ አብሳይ ሼፎች የሚገኙ ሲሆን ወንበሩ ላይ የተቀመጡት ሰዎችም ከወንበሩ ጋር በቀበቶ እንዲታሰሩ ይደረጋል። በመቀጠልም ሰዎቹ የተቀመጡበት ቦታ በሙሉ በክሬን ተጎትቶ 100 ሜትሮችን ወደ ላይ ይነሳል። ይህም ለተመጋቢዎቹ የተለየ ጊዜን እንዲያሳልፉ ይረዳቸዋል። መመገቢያው አየር ላይ ከተንሳፈፈ በኋላ ለተጠቃሚዎች የሚሰጣቸው እይታ በእጅጉ ያማረና ውብ የተባለ ነው። በሰማይ ላይ ቆይታቸውም ተገልጋዮቹ በርካታ አይነት ምግቦችና መጠጦች ይቀርብላቸዋል። ለአገልግሎቱም ተጠቃሚዎቹ 160 ዶላርን ይከፍላሉ። ታዲያ ይህ መመገቢያ ሽንት ቤት የለውም እንጂ ተጠቃሚው የማይረሳውን ጊዜ እንደሚሰጠው ተገልጋዮቹ በሙሉ ይመሰክሩለታል። አንደኛ፣ Rock ሬስቶራንት። በርካታ ጎብኚዎች ወደ ሀገረ ዛንዚባር እንዲሄዱ የሚያደርጋቸው ይህ የምትመለከቱት ለየት ያለ ገጽታ ያለው ሬስቶራንት ነው። ሬስቶራንቱ በህንድ ውቅያኖስ ላይ በተፈጥሮ መንገድ ተቀርጾ በቀረ ድንጋይ ላይ የተገነባ ሲሆን የተለየ የተባለ ገጽታንም የተላበሰ ነው። በዚህ ሬስቶራንት ውስጥ ትልልቅ ባለስልጣናት ጭምር ይዝናናሉ። ሬስቶራንቱ በውሃ የተከበበ ሲሆን ወደ ሬስቶራንቱ የሚያደርሱ ትንንሽ ጀልባዎችም አሉ። በሬስቶራንቱ ውስጥም እጅጉን ጣፋጭና ተወዳጅ የተባሉ የባህር ውስጥ ምግቦች ይቀርባሉ። በተጨማሪም ከሬስቶራንቱ ውጪ በርካቶች የሀገሬውን ሙዚቃ ያዜማሉ፣ ባህላዊ ጫማዎችንና ጌጣጌጦችንም ይሸጣሉ። በዚህም ብዙዎች ይህንን ቦታ ይወዱታል። በርካታ ኢትዮጵያውያኖች ከሚጎበኟቸው ቦታዎች ውስጥም ይህ ቦታ ዋነኛው ነው። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።